በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ በክርስቶስ ክርስቶሳውያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም፣ ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁንልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁንልን። እንዲሁም ሁላችሁም የኖላዊ ሄር ቲዩብ መርሃ ግብር ተከታታዮች በያላችሁበት የእግዚአብሔር ሰላምና ፍቅር ከእናንተ ጋር ይሁን። እንዲሁም ሁላችሁም ይህንን መርሃ ግብር በየስራ ቦታችሁ፣ በመኖሪያ ቤታችሁ በእምነት የምታደምጡ የቅዱሳኑ ረድኤት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንፈወሳለን። ሁላችሁም የኖላዊ ሄር ቲዩብ መርሃ ግብር ተከታታዮች በሀገርም በውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ ሳትሰለቹ like፣ share፣ subscribe በማድረግ መንፈሳዊ ግዴታችሁን ስለተወጣችሁ የቅዱሳኑ በረከት ይድረሳችሁ፣ አይለያችሁ። አሜን።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 7 በዚች ቀን የከበረ አባት የሮሜ ሀገር ሊቀ ጳጳሳት ሶል ጴጥሮስ አረፈ። ይህንንም አባት ስለ ተጋድሎ ገናናነት፣ ስለ አገልግሎቱም፣ ስለ ትሩፋቱ፣ ስለ አዋቂነቱና ስለ ደግነቱ ከእርሱ በፊት የነበረ ሊቀ ጳጳሳት አባ መልጥያኖስ ካረፈ በኋላ መርጠው ሊቀ ጵጵስና በሮሜ ሀገር ላይ ሾሙት። በሐዋርያት አለቃ በጴጥሮስ መንበር በተቀመጠ ጊዜ የእሌኒ ልጅ የሆነ ንጉሥ ቆስጠንጢኖስን የክርስትና ጥምቀትን አጠመቀው። ከከሃዲያን ጋር ስለሚደረገው ጦርነት ምክንያት ገና አልተጠመቀም ነበርና። የጣዖታትንም ቤቶች አፍርሶ የእግዚአብሔር አብያተ ክርስቲያናትን ሰራቸው። የዚህም አባት የሶል ጴጥሮስ ገድሉ እጅግ ብሩህ የሆነ ነው። እርሱ ሁልጊዜ ሕዝቡን ያስተምራቸዋልና ከልቡናቸውም ከሰይጣን የሆነ ጥርጥርና ክፉ ሐሳብን ያርቃል። ከእነርሳቸው ስውር የሆነውን የመጻሕፍት ምስጢር ተርጉሞ ያስገነዝባቸዋል። አይሁድንና ዮናናውያንን ሁልጊዜ ይከራከራቸው ነበር። ከእርሳቸውም ብዙዎችን መልሶ ወደ ቀናች ሃይማኖት አስገባቸው። የክርስትና ጥምቀትንም አጠመቃቸው። ስሙም በምዕመናን ዘንድ ፈጽሞ የሚያስፈራ ሆነ። እግዚአብሔርን ስለማወቅና ስለ ወልደ እግዚአብሔር ስለመሆን ብዙ ድርሳናትን ደረሰ። በተሾመ በሰባተኛውም ዓመት ስለ አርዮስ በኒቅያ ከተማ ሃይማኖታቸው የቀና የ318 የከበሩ አባቶች የአንድነት ስብሰባ ሆነ። ይህም አባት ሶል ጴጥሮስ ከእርሳቸው አንዱ ነበር። አርዮስንም ከተከታዮቹ ጋር ረገመው፣ አውግዞም ለየው። በሹመቱም 11 ዓመት ኖረ። መልካም ተጋድሎውን ፈጽሞ እግዚአብሔርም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ጴጥሮስ ሶል መጥምቀ ቆስጠንጢኖስ ንጉሥ ከሳቴ መስቀል፣ መዋዕለ እብሬትከ ኮነ እብሬተ ርትዕ ወሣህል፣ እስመ ተቀጥቀጠ ደጎል ወወድቀ ቤል በከመ ቀዳሚ ኢሳይያስ ይብል። በዚችም ዕለት የቅዱስ ኤፍሬም መታሰቢያው ነው። በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ኤፍሬም አብ ምሉአ ጥበብ ፈሪሆተ ክርስቶስ ምልአኒ ከመ ማሕየብ በአልባቢሆሙ ለዘይፈርህዎ ሕዝብ እስመ አድኅኖቱ ተብህለ ለአምላክ ቅሩብ። በዚችም ቀን የሰሎሞን፣ የጎርጎርዮስ፣ የማርቆስ፣ የአትያኖስ፣ የሉያ፣ የማሊ፣ የሶስዮስ፣ የማርቲ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን።
ከዚህ በመቀጠል የአብ የወልድ የመንፈስ ቅዱስ ድርሳን እንጀምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ናሁ ንዌጥን ድርሳነ አብ ወወልድ ወመንፈስ ቅዱስ ዘይትነበብ በወርኃ ጥር። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምነን በጥር ወር የሚነበብ የአብ የወልድ የመንፈስ ቅዱስ ድርሳን እነሆ እንጀምራለን። አብ ወልድ መንፈስ ቅዱስም ከዕለታት በአንዲት ቀን ወደ መዓር ወንዝ ሄዱ። የጻድቃንና የሰማዕታት ስም ሲጠራ ስማችን ለምን ቀረ? ዝክራቸውን ሲደረግ ያለ እኛ ስም ማዳን ይችላሉ? እስከ መቼ ድረስ እንተዋለን? ከእንግዲህ ወዲህ ግን ስማችን ይጠራ፣ በዓለሙ ሁሉ እንደ ፀሐይ ያብራ፣ ስማችን ይመሰገን ዘንድ እነሆ ጊዜያችን ደረሰ። ሱራፌልና ኪሩቤል ለሰው ሁሉ ይነግሩ ዘንድ ታዘዙ። የሎሌ ስም ሲጠራ የጌታ ስም ለምን ቀረ? ሎሌስ ከጌታ በታች ከመሆን አይውጣ፣ ከጌታው የሚበልጥ ባሪያ የለም። ለሰማዕታትና ለጻድቃን ኪዳንን የሰጠ አይደለምን? እነሱ በእኛ ስም ተጋድለዋልና። ሰው ሆይ አስቀድመህ ስማችንን ጥራ። ከዚህ በኋላ የሰማዕታትና የጻድቃንን ስም ጥራ። በስማችን አጋንንትን ያወጣሉና ጣዖታትንም ድል ይነሳሉ፣ ቁጥር የሌለው ተአምራትን ሁሉ ያደርጋሉና። እኛ ከእነሱ ጋር ዘውትር በየጊዜው ሁሉንም እንኖራለን። የጻድቃንና የሰማዕታት ፈቃዳቸውን የምንፈጽምላቸው አይደለምን? በእነሱ ላይ ጥፋት በማድረግ የሚቻለው የለም፣ ክፉ ነገር ፈጽሞ አያገኛቸውም። ሰው ያለ ንስሐ ይጠፋ ዘንድ ፈጽመን አልተውነውምና ለሰው ምሕረትን ማድረግ እንወዳለን። ከሰማይ በታች ከምድር በላይ ካለው ፍጥረት ሁሉ ለይተን አከበርነው። ፍጥረት ሁሉ ሲወደን ሰው የማይወደን ለምንድን ነው? ሰውን በመልካችን በአምሳላችን ፈጥረነዋልና ከፍጥረት ሁሉ ይልቅ አክብረነዋልና። ከእኛ አንዱ ተልኮ ሰውን በመውደዳችን የሰውን ሥጋ ለበሰ። ከመላእክት ባህሪ የነሳ አይደለም፣ የሰው ሥጋ ለበሰ እንጂ። ሰው ስማችንን እንደምን አያከብረውም? አለቆቻቸውና መላእክት ሲያመሰግኑን፣ ተራራዎችና ዋሻዎች፣ እንጨቶችና ፍሬዎች፣ አብህርትና ቀላያት ሲያመሰግኑን፣ ስለዚህ ሁሉ ስማችንን ጥሩ፣ ተዝካራችንን ዘክሩ። ስማችን የጠራና የዘከረ የዘላለም ሕይወትን ያገኛል፣ ለሚያገለግል ሰው ዋጋው ይገባዋልና። ከመሞቱ አስቀድሞ 7 ቀን ሲቀረው እኛ ወደ እሱ መጥተን ንስሐ እንሰጠዋለን። በሞቱም ቀን መላእክት ክንፋቸውን ዘርግተው እንደ ክረምት ደመና ይጋርዱታል። በምስጋናና በክብር እንቀበለው ዘንድ እንመጣለን። ወደ ሰማይ እናወጣዋለን፣ የእሳት ባህርን እናሻግረዋለን። ብርህት ወደምትሆን መንግሥተ ሰማያት እናገባዋለን። መላእክት ሁሉ ያ ሰው ያለበትን ቦታ አያውቋትም። ሰማይና ምድር ሲያልፍ ያን ሰው አናሰማውም። ፍርሃት፣ እንቅጥቅጥ፣ ሁከት፣ እንግዳ አያጋጥመውም። በሚያስፈራ በፍርሃት ቀን እናድነዋለን። ከተመሰገኑ ጻድቃን ጋር እናቆመዋለን። የብርሃን ዘውድ በራሱ ላይ እንደፋለታለን። ከፊታችን መቆም አያፍርም፣ ከእኛ ጋር ይኖራል። ለጻድቃንና ለኃጥአን ያስደንቃቸዋል። ከመፍጠር በቀር ሁሉ ይቻለዋል። እኛ ባሰብን ጊዜ እሱም ያስባል። እኛ ካደርንበት ከእኛ ጋር ያድራል። በዚህ ዓለም ዝክራችን የዘከረ በሚመጣው ዓለም ፈጽሞ ዋጋውን ያገኛል። ብርሃን ያለው መንግሥተ ሰማያት ይገባዋል። መላእክት ይከተሉታል። ከእነሱም መብረቅ የያዙ አሉ፣ የእሳት ሰይፍ የያዙ አሉ። የምታበራ የብርሃን አክሊልን የተሸከሙ አሉ። መላእክት ሁሉ ያመሰግኑታል። ኃይላትና መናብርት ያመሰግኑታል። መኳንንትና መሳፍንት ያከብሩታል። በዚያች ዕለት ከእኛ ጋር ይቀመጣል። የተሰወሩ ምስጢሮች ይገለጹለታል። በየሀገሮች ሁሉ ከእኛ ጋር ሰልጥኖ ይኖራል። እንደዚህ በሆነ ጊዜ የእሳት ባሕር ትንቀጠቀጣለች። መላእክተ ምሕረት ይላካሉ፣ አንበሶችና ነብሮች ይፈሩታል። ያለ ፍርድ በሄሮድስ ሥልጣን የተገደሉ ሕፃናት ከእሱ ጋር ያመሰግናሉ። ጨረቃና ከዋክብት ያመሰግኑታል። ነቢዩ ዳዊት እግዚአብሔር በምንጮችና በጥልቆች አፍ ተመሰገነ ብሎ ተናገረ። እሱም በሥላሴ ጌትነት መንግሥተ ሰማያትን ስለወረሰ ደስ ይለዋል። አብ ወወልድ ወመንፈስ ቅዱስ እኛ በስማችን ላመነብን መንግሥተ ሰማያትን እናዘጋጅለታለን። ስማችን በየሀገሩ ሁሉ ያከብር ዘንድ እንወዳለን። ሰው ሆይ፣ ነቢዩ የእውነት መሥዋዕት ሰው ያለውን አልሰማህም? በእግዚአብሔር እመኑ፣ እምነታችሁ በጻድቃንና በሰማዕታት ስም ሲሆን እኛን ክዳችሁ ከጥፋት አያድናችሁም። ነቢዩ ዳዊት በሰው ከመታመን በእግዚአብሔር ማመን ይበልጣል ብሎ እንደተናገረም በአለቆች ከማመን በእግዚአብሔር ማመን ይበልጣል። የሚበልጥስ እምነት በእግዚአብሔር ማመን ነው። ስለዚህ ነገር መላእክት የሥላሴን ስም ይነግሩ ዘንድ ታዘዙ። አብ ወወልድ ወመንፈስ ቅዱስ በዚያ ወራት እንወደዋለን አሉ። አብ ወወልድ ወመንፈስ ቅዱስ ሂደው መንግሥተ ሰማያትን ጎበኙ። ስለዚህ ነገር አብ ወወልድ ወመንፈስ ቅዱስ በስማችሁ ከሞት ታድኑን ዘንድ እንለምናችኋለን። እኛ ወንዶች ባሮቻችሁ፣ እኛ ሴቶች ባሮቻችሁ ከረቂቃን ከአጋንንት እጅ ታስጥሉን ታድኑን ዘንድ እንለምናችኋለን። ለዘላለሙ ዘላለም በእውነት ያለ ሐሰት። ተአምራቲሆሙ ለአብ ወወልድ ወመንፈስ ቅዱስ በረከቶሙ ወሣህለ ረድኤቶሙ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከታቸው ይቅርታቸው ረድኤታቸው ከእኛ ከሕዝበ ክርስቲያኑ ጋር ይኑርና አብ ወወልድ ወመንፈስ ቅዱስ ያደረጉት ተአምራት ይህ ነው። አብ ወወልድ ወመንፈስ ቅዱስ ከዕለታት በአንዲት ቀን የማር ወለላ ወዳለበት ሀገር መንግሥተ ሰማያት ገቡ። ይህን ቃላችን ሲነበብ ለሚሰማ ሰው እኛ ስምንት ጊዜ በመስቀል እንባርከዋለን ብለው ተናገሩ። ያን ጊዜ ከሕፃንነቱ ጀምሮ እስከ እርጅናው ድረስ የሠራው ኃጢአት ይታጠብለታል፣ ይሰረይለታል። ቅብአ ሜሮን እንደተቀባ ሕፃን ይሆናል። ይህን መጽሐፍ በየዕለቱ ዘውትር የሚያነበው ሰው አብ ወወልድ ወመንፈስ ቅዱስ በፊቱ ብርሃን ይስሉበታል። በሥላሴ በዙፋናቸው ስሙ በቀለመ ወርቅ ይጻፋል። ዕድሜው ይረዝማል። ጠላቶቹም በልባቸው ክፉ ሥራ ባሰቡበት ጊዜ ያልቃሉ። በሰይጣናትም ዘውትር እያስደነገጠን ይህንን ሰው ምን እናደርገዋለን አሉ። ተስፋችን ቆረጥን። ከዕለታት በአንድ ቀን ብናቅ በተሻለን ነበር። ከእናቱ ማኅፀን ሲወለድ ጀምሮ ዘውትር በአብ በወልድ በመንፈስ ቅዱስ እጅ ቁርባን ይቆርባል። እኛም በጸለይን ጊዜ በጥላቸው ጋሻ ይሰውሩናል፣ ከእግራቸው ስር ያስቀምጡናል፣ ጫማቸውን እንሸከማለን። ለዘላለሙ አሜን። በዚህ በጥር ወር ቀን 7 የሚከበሩ ዓመታዊ ቅዱሳን በዓላት፦ በዓለ ሥሉስ ቅዱስ፣ ቅዱስ ሶልጴጥሮስ፣ ቅዱስ ኤፍሬም፣ ቅዱስ ሰሎሞን። ወርኃዊ በዓላት፦ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባሕታውያን አለቃ፣ አባ ዳንኤል ዘገዳመ ሲሃት፣ አባ ባውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናስጢዮስ ለአንበሳ የተሰጠ። የጌታ የኢየሱስ ክርስቶስ ጸጋ የእግዚአብሔርም ፍቅር የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን፣ አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ቅዱሳን ነቢያት ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን ቦታ ጉባኤ ባርኩ። ይህ መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውንና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያደመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን።